ሰላም ለሁላችሁም ይሁን። ዘካርያስ ነኝ። እንግዲህ ከቅርብ ጊዜ ወዲህ በቤተ ክርስቲያናችን በክርስትና እምነት ሽፋን ስም ብዙ አይነት የአምልኮ ወይም የመዝሙር እንቅስቃሴዎች እያየን እየመጣን ነው። እንግዲህ እዚህ ጋር እንደምታዩት ከዘፈን ዓለም የሚመጡ ሙዚቀኞችን በአንድ ጊዜ ገና እንደመጡ በእግዚአብሔር ቃል እውቀት ሳይሞሉ፣ እንዴት ማገልገል እንዳለባቸው ሳይነገራቸው፣ ገና ለገና ሙዚቃ ስለሚያውቁና ስለሚዘፍኑ ቤተ ክርስቲያን ሲመጡ በአንድ ጊዜ ወዲያው በፍጥነት መድረክ ይሰጣቸዋል። ከዛ እግዚአብሔር የሚባል ነገር ይቀልባቸዋል። ሁሉ ነገር ተራ ይሆንባቸውና ተመልሰው ወደ ዓለም ይገባሉ ማለት ነው። እዚህ ጋር የምናየው ወንድማችን ቶክቻውም መጣ። እንደመጣ ወዲያው መድረኩ ተለቀቀለት። ዓለም ላይ የለመደውን ጭፈራ እዚህ ጨፈረላቸው ማለት ነው። እዚህ ጋር ቻቺም አለች እንደምታዩት፣ ፓስተር ቸሬ የሚያገለግልበት ቤተክርስቲያን ውስጥ ነው ይሄ እየተደረገ ያለው። ያው እንግዲህ ወንድማችን ቸሬ እንደሚታወቀው ወንጌል በአደባባይ አትስበኩ የሚል ሰው ነው። ልጁም ዳዊት ቸርነት ከነዘሪቱና ከሌሎች ዘፋኞች ጋር የዘፈን ኮንሰርት የሚያቀርብ እንዲሁም ደግሞ የዘፈን አልበሞችን የሰራ ዘፋኝና ሙዚቀኛ ነው።
ጉቦኛ ለሆነ ፍርዱ ያጋድል፣ እውነት ካልፈረደ በስተመጨረሻ፣ እውነት ካልፈረደ በስተመጨረሻ።
ይህን ደግሞ ጌዲዮን ተብየው እንደምታዩት መድረኩን እንደፈለገ እየሆነበት ነው።
ወይኔ ወይኔ፣ አንድ እብድ ቤት ልታ ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል። ከፍ እላለሁ፣ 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 አይ!
እንደነዚህ አይነቶቹ ደግሞ ወደ ዓለም አይገቡም፣ በሁለት ቢላ የሚበሉ ይባላሉ። ዓለም ላይ ያለውን የጭፈራ style ቤተክርስቲያን ላይ መተግበር የሚፈልጉ፣ የሚተገብሩ፣ ሰውንም normal እንዲሆንበት የሚያደርጉ ናቸው። ይህም ከቶክቻው በምንም አይለይ። ይቅርታ ጠይቋል፣ ይቅርታ ብሏል ለሚለው ጉዳይ ደግሞ በሌላ ጊዜ ይቅርታ የጠየቀበትንና እንዴት በምን መንገድ እንደጠየቀ እናየዋለን። Church ውስጥ ስላለ ዋስትና አይደለም። Church ውስጥ መሆን ዋስትና በክርስቶስ መሆን ነው። ምክንያቱም መጽሐፍ ቅዱስ የሚለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ነው። እነዚህ በክርስቶስ ስላልሆኑ እንደፈለጉ የሚሆኑት። ስለዚህ ጌዲዮንም ከቶክቻው የተለየ ነገር አይደለም ያደረገው። ያ ወደ ዓለም አንደኛውን ስለሄደ ይሄኛው ደግሞ እያስመሰለ church ውስጥ ስለሚንቀሳቀስ አንድ ናቸው። ይሄ ሁሉ ምንድን ነው? ማን ይገስጻል ዛሬ? ለምን church ላይ ራቁትህን አትንከባለልም? ለምን የፈለጋችሁትን አታደርጉም? የሚናገራቸው የለም። ማንም አይናገርም። ማንም።